በስመ አብ በጣም ደስ ይላል። ስላገኟችሁ በጣም ደስ ብሎኛል። አቤላ እንዴት ነህ?
ወይ ሰላም ነው።
እግዚአብሔር ይመስገን። እንደ ስላገኟችሁ በጣም ነው ደስ ያለኝ። እሺ አንድሽ
ሰላም ነው።
እንዴት ነህ?
አሎ አሎ አሎ።
ስሰማ አቤላ ሲነግረኝ አዲስ አበባ አይደለም ያለው አለኝ።
አዲስ አበባ አይደለም፣ የጋምቤላ ልጅ ነኝ። ጋምቤላ ነው የተወለድኩት።
Okay። በጣም ደስ ይላል። ስላየው በጣም ደስ ብሎኛል። አቤላ ከሁሉ በፊት ያው ከአንድሽ በፊት አንድ ላይ ሁኑ፣ ችግር የለም። ካሜራው ላይ ልክ ቪዲዮ ስትሰሩ እንደምትገቡት አዎ፣ እንደሱ እጃችሁን ግን እንዳይደክማችሁ ቶሎ ቶሎ ያለው። ከሁሉ በፊት አቤላ በጣም ትልቅ ስራን የሰራኸው አንተ ትክክለኛ ወዳጅ ነህ። አንዳንድ ጊዜ ሰዎች በቀድሞ ማንነታቸው በተለይ መንፈሳዊ የነበሩ ሰዎችን ለመዝለፍ ለመተቸት ይጠቀማሉ እና አንተ ግን የወንድምህን የጓደኛህን ደግሞ የቀድሞ ሕይወቱን እያነሳ ጸጋው እንዲታይ አቅሙ እንዲታይ አድርገሃል። በጣም ብዙ ሰዎች ተመልክተዋል እና ወንድማችንን ስላገኘ ነው በጣም ደስ ብሎናል። አንተ ትልቅ ስራ ሰርተሃል። እግዚአብሔር አንተም ተጠቅሞብሃል። እግዚአብሔር አምላክ እዚህ ውስጥ ላላችሁ እህት ወንድሞቻችን በአጠቃላይ እንደ አቤላ አይነት ወዳጅ እንደ አቤላ አይነት ወንድም ይስጣችሁ እና አቤላዬ በጣም ነው የምናመሰግነው። እስኪ እንዴት ከአቤላ ልጀምር። እንዴት ነው ይሄን ነገር ያሰብከው? እንዴት ልትቀርጸው ቻልክ? ምናምን አንድ ሺ እንዴት ነው የምታውቀው? እስኪ ከዛ ጀምሮ ነው ይላል።
እሺ አንዱዓለምን የማውቀው ሰፈር ነው፣ የሰፈር ልጅ ነው። ያው እኛ ሰፈር ነው ያደገው እና በፊት ቤተክርስቲያን እንደሚቀድስና እንደሚሄድ አውቅ ነበር። እና እኔ በመሀል ወደ አዲስ አበባ ሄጄ ነበረ ለአንድ ለ3 ዓመት ምናምን እዚህ ጋምቤላ አልነበርኩ፣ አዲስ አበባ ነበርኩ። በምመለስበት ሰዓት ግን እሱን እዛ አላገኘሁትም፣ አቁሞ ምናምን ነበር ያገኘሁት። እና ግን እንዲህ ቁጭ ብለን ከልጆች ጋር ተሰባስበን ሁላ ይልልናል አልፎ አልፎ ማለት ነው። እና ይሄ ነገርማ ማለት ነው መቅረጽ አለብኝ ምናምን ብዬ የሆነ ሰዓት ቁጭ ብዬ እያለን እና እስቲ ልቅረጽ ምናምን በልልኝ ብዬው አስባልኩት። እና ብዙ ጊዜ ነው እንደዛ ምለው፣ ይሄንማ ቀርጻለሁ ምናምን እለዋለሁ፣ እተዋለሁ እላለሁ፣ እተዋለሁ። ያው ፈጣሪ የፈቀደ ቀን መጣ፣ ቀርጬ ፖስትኩት ማለት ነው።
በጣም ደስ ይላል። አንድ ሺህ እስካሁን ድረስ የራሱ የቲክቶክ account የለውም አይደል?
አዎ የለውም።
መልካም እሺ። አንድ ሺህ እንዴት አለ? ስለተገናኘን በጣም ደስ ብሎኛል። እንኳን ደህና መጣህልን። አንድ ሺህ በስንት ዓመት ነበር ድቁና የተቀበልከው? እስኪ ስለ መንፈሳዊ ሕይወት እስኪ አውራን። እስኪ አንዳንድ ነገሮችን እኛ ለአንተ ከመምከራችን በፊት አንተም አንዳንድ ነገሮችን ንገረን። በነገራችን ላይ በምንም ነገር አቤላም አንድሽም እንደዚህ live ላይ በምትናገሯቸው ነገሮች ምንም እንዳትፈሩ እንዳታስቡ። እኛም ልክ እንደናንተ ዱርዮች ነን። አሁን ከስር የምትመለከቱት ልደተ ቃል የኔ ወንድሜ ነው። አቤላ ልክ አንተ ለአንድሽ ወንድም እንደሆንከው፣ ኧረ በእናትህ በእናትህ እንግዳ እንኳን ሲኖር በእናትህ ስነ ስርዓት ይኖረ በእናትህ እንዴ። አይደለሁም እዚሁ ሽምጥጥ እውነት ስለ እውነት ወንድሜ ነው። እሺ እና እሱም እኔም ልክ እንደናንተው የሆነ ቲክቶክ platform create አድርጎ አፋችንን እያቀላጠፍን ምናምን የሆነ ስለ ቤተክርስቲያን ከማውራት ያለፈ ብዙ ቤተክርስቲያንን የማናቅ ብዙ መንፈሳዊ ሕይወት የሚጎለን ሰዎች ነን እና አንድሽም በምትናገራቸው ነገሮች ምንም እንዳትፈራ ምንም እንዳታስብ። አንተ በእርግጥ ሳትናገር ሁሉንም ነገር ሰው አይቶ ተረድቷል። እሺ ግን ከአንተ ደግሞ አንደበት መስማት እንፈልጋለን። ድሮ የአገልግሎት ጊዜ እንዴት ነበረ? እንዴት ነው ድቁና የተቀበልከው? እና አገልግሎቱ እንዴት ነበር? ከዛ በኋላ በምን አይነት ምክንያት ከቤተክርስቲያን አገልግሎት ልትወጣ ቻልክ? ግልጽ አድርገህ ንገረን። እሺ አቤላይ ማን ነው አንድ ሺህ ከዛ እኛ ደግሞ ወንድሞች የምንመክርህን ምክር ደግሞ በደንብ አድርገህ ታደምጠናለህ። ከዛ አንዳንድ ነገሮችን እናወራለን። ቀጥል አንድ ሺህ።
እኔ ከዚህ በፊት ድቁና ሲጀምር በጣም በዜማዎችንም ሳዳምጥ በጣም ደስ ይለኝ ነበር። ፍቅር ነበር ለቤተክርስቲያን። ቤተክርስቲያን mic ይዤ ስቀድስ በቃ ሌላ እንባም ይወጣኝ ነበር። በቃ በጣም ወደው እንትን ነበር እና እያልኩ እየተማርኩ ምናምን መቀደስ ጀመርኩ። ከዛ ደስ ብሎኝም እያገለገልኩ እቺው ያው የኑሮ ጉዳይ አለ ከበደኝ። በቃ ተቀጥሬ በ2 ዓመት ውስጥ በአንዴው ተምሬ በአንዴው ተቀጠርኩኝ በ2 ዓመት ውስጥ። ከዛ በኋላ የቀደስኩኝ ከቅዳሴው በህይወት ምክንያት በህይወት በቃ ከበደች። ኑሮም ሲከብድ በቃ እኔም ማገልገል አልቻልኩም። ለስራ ብዬ ስራ እየሰራው በነፃ ቢያንስ ላገልግል ብዬ ከቤተክርስቲያን ወጣሁ። ከቤተክርስቲያን ስወጣ በቃ ተሰናከልኩ። ጓደኞቼ ማሰናከሉኝ። ወደዛም መሄድ ከበደኝ እና ወደዛም መሄድ አልቻልኩም። መንፈሱ ገፋኝ እንጂ እፈልገዋለሁ። ጓደኞቼ መሀል እንኳን ሆኜ ያን እለዋለሁ አንዳንዴ። ከዛ በኋላ በቃ አንተ ልጅ ጎ ብትመለስ ይሻላል ምናምን ምናምን ይሉኝም ነበር። ከቤተክርስቲያንም ይመክሩኝ ነበር እንደዛ፣ ግን አልቻልኩም፣ ልመለስ አልቻልኩም። እዛ ሆኜ ቤተሰቦቼ አቅመ ደካማ ናቸው። እኔም ተፍ ተፍ እያልኩ ነው ለነሱ የምረዳው፣ ቤት ኪራይ ምናምን የምከፍለው። ከዛ በቃ ከበደኝና ተው ነገሮች በቃ ስራ መስራት ፈለኩ። ከዛም እያልኩ በቃ በዚሁ ቀረው። እናም ድንገት አቤላ አግኝቶኝ እስቲ ለምን አልቀርጽም ስሰራ ምናምን፣ አንተ ልጅ ወደ ቤተክርስቲያን እንድትመለስ ፈልጋለሁ። ቢያንስ ሌሎቹ ለአንተ ምን ያስተምሩሃል፣ ምን ይነግሩሃል ብለህ እናዳምጥ ብሎ ቪዲዮን ድንገት ቀረጸኝ። ድንገት እዚህ ጋር ቁጭ ብዬ እሱ ጋር ነበር ቀረጸኝ። ከዛ በኋላ ድንገት ለቀቀው። አንተ በቃ ሁሉም ሰው እያየልን እኮ ነው ተገርሟል ነገር አላልኩም እንዴ ምናምን ብሎ ነገረኝ። ከዛ በቃ እኔ ምንም ያልጠበቅኩት ነገር በቃ እንትን አለ። በዚህ ብቻ አልጠበቅኩም ነበር እና በቃ እንደዛ ነበር።
መልካም አንድሽ፣ ስላወቅን ሁላችንም በጣም ደስ ብሎናል። እኔም እንዳንተ ወንድም ነኝ። አንዳንድ ነገሮችን ግን እንድታስታውስ እፈልጋለሁ። ከዛ በፊት የት ቤተክርስቲያን ነበር የምታገለግለው? ጋምቤላ የት ቤተክርስቲያን?
አርሴማ መጀመሪያ ስቀጠር አርሴማ ቤተክርስቲያን ላይ ነው የተቀጠርኩት። የሆነ ትንሽ ወደ ጫካ የሆነ ቤተክርስቲያን ነበር እና ብቻዬን ነበር የተቀጠርኩት። ብቻዬን ነበር የምቀድሰው፣ በአንድ ዲያቆን ማለት ነው። ሌላ ዲያቆን አልነበረም። ብቻዬን ነው የምቀድሰው። ብቻዬን ሁሉም ነገር ሸፍኜ ነበር የምቀድሰው። የሆነ ሰዓት ላይ የሆኑ የአቡነ አረጋዊ ቤተክርስቲያን አለ፣ ተራራ ቤተክርስቲያን። እናም እዛም ስቀድስ ስለሚያዩኝ ይሄ ልጅ እኛ ጋር እንዲቀጠር እንፈልጋለን ብለው ሰበካ ጉባኤው ከሰበካ ጉባኤው አንዱ ኃላፊ ተነሳና እኔ እንድቀጠር አቡነ ሩፋኤል ጋር ገብቶ ተናገረ። እንድገባ አደረገኝ። ከዛ ገብቼ አቡነ አረጋዊ እየቀደስኩኝ በቃ ከዛ በኋላ ነው ወጥቼ የቀረሁት። እናም እንደዛ ነው።
መልካም አንድሽ፣ ያው እንግዲህ አገልግሎት በጣም በብዙ ነገር ይፈተናል። በመጀመሪያ ስለመጣ ከሁሉ በላይ በጣም ነው የማመሰግነው። አንድሽ ካንተ በላይ ደግሞ ጓደኛህን ወንድምህንና ወዳጅህን አቤልን በጣም ነው የማመሰግነው። አንድ ነገር ግን እንድታስታውስ እፈልጋለሁ። ምን አለ መሰለህ፣ ሁላችንም ከወደቅንበት ነገር ክርስቶስ ሊያነሳን እንደሚችል የተወሰኑ ነገሮችን ብቻ ላንሳልህ። አንድ ሺህ በዚህ በዮሐንስ ወንጌል ምዕራፍ 13 ከቁጥር 6 ላይ በጣም ለምወዳቸው በጣም ብዙ ወንድሞቼ እኔ መጽሐፍ ቅዱስ ጥቅስ አንስቼዋለሁ። ጌታችን ኢየሱስ ክርስቶስ ማበሻ ጨርቅን ወስዶ የሐዋርያትን እግር ሲያጥብ ጴጥሮስ አንተማ እኔን አታጥበኝም ብሎ ነበር ስለ ትሕትና። ጌታችን ኢየሱስ ከዛ በኋላ የመለሰለት መልስ ጴጥሮስ እኔ ካላጠብኩ ከኔ ጋር እድል ፈንታ የለህም ብሎ ነበር። እኔ ካላጠብኩ አትጠራም ብሎ ነበር የመለሰለት። አንድሽ ዛሬ አንተ ባለህበት ሁኔታ ላይ የኛ የቤተ ክርስቲያን አማኞችም ያንተም የጋራ ጥፋት አለበት። ይሄ ጥፋት አሁን ዛሬ አንተ ላለህበት ሁኔታ አንተ ብቻ ተጠያቂ አይደለም። አንድሽ እኛ የቤተ ክርስቲያን ምዕመናኖችም ጭምር እኛ ራሳችን ተጠያቂ ነው። እሱም በኋላ ላይ እመጣበታለሁ እና ሰዎች ብዙ ጊዜ መጥፎ የሆነ ጸጸትን ይጸጸታሉ። አንድሽ አንተ እንዳልከው ከቤተ ክርስቲያን መራቅ፣ ይሄ በአይምሮ የሚመጣ ነገር አለ። እኔ እኮ ቆሻሻ ነኝ፣ እኔ እኮ በድያለሁ፣ እኔ እኮ እንዲህ አይነት ሰው ነኝ የሚል ከቤተ ክርስቲያን ከክርስቶስም በጣም እንድንርቅ የሚያደርገን መጥፎ የሆነ ጸጸት አለ። እንዲህ አይነት ጸጸት አንድሽ ከዚህ በኋላ በፍጹም እንዳትጸጸት። ክርስቲያን የሆነ ሰው ሊያውም እንዳንተ ረዥም ዓመት ቤተክርስቲያንን ያገለገለ፣ ሊያውም እኮ አንተ ለእኛ ቤተክርስቲያን ባለውለታችን ነው። ምክንያቱም አገልጋዮች በሌሉበት ቦታ እዚህ አዲስ አበባ ላይ አገልጋይ በዝቶ ሰሞነኛ ሆነው እንደው በአንድ ወር፣ በ2 ወር፣ በሳምንት አንዴ ምናምን ተራ እየደረሳቸው እንደሚያገለግሉ ሳይሆን አንተ አንድ ብቻህን ሆነህ የጋምቤላን ሕዝብ ቅዱስ ስጋውን ክቡር ደሙን እኮ እንዲቀበሉ አድርገሃል፣ ቀድሰሃል፣ አገልግለሃል። እና ክርስቲያን የሆነ ሰው መልካም የሆነ ጸጸትን ነው መጸጸት ያለበት። መልካም የሆነ ጸጸት፣ okay። ልክ መልካም የሆነ ጸጸት ስንጸጸት ክርስቶስን ነው ይቅር በለን የምንለው። እኔ በጣም የምወዳትን የአንዲት ቅድስት እናት ታሪክ ላንሳልህ፣ ያንተና የእሷ ታሪክ ስለሚገናኝ ማለት ነው። ማርያም፣ sorry፣ የማርያም ግብፃዊት ታሪክ ሳይሆን ፍቅር የያዛት መነኩሴ የምትባል አንዲት ሴት አለች። በግብፅ ቤተክርስቲያን በጣም የምትታወቅ፣ ተጋድሏ በጣም ብዙ የሚነገርላት ፍቅር የያዛት መነኩሴ የምትባል አንዲት ቅድስት እናት አለችን። እና ይህች ቅድስት እናት በጣም የሚገርም በአንድ የገዳም የጓሮ በር ቁልፍ ያዥ ሆና ነበር የምታገለግለው። የጓሮ በር ቁልፍ ያዥ ሆና ገዳሙ የሚተዳደረው አንድሽ በአትክልት ነው። በአትክልት ነው። አትክልት ይሸጣል። አትክልቶች የሚገዙ ደግሞ ሰዎች ከካርቱም ይመጣሉ፣ ከግብፅ ዋና ከተማ። ከዛ ከገዳሙ ከጓሮ በር ገብተው አትክልት ገዝተው ይመለሳሉ። እና ይህች መነኩሴት በጣም ብዙ ጊዜ ካገለገለች በኋላ በጣም የሚገርም ውብ የሆነ ሰው ትመለከትና በስጋ ፍትወት ትወድቃለች። ከእሱ ጋር ተያይዛ ከገዳም ለመጥፋት ታስባለች። እና ቁልፉን ማን እንደሚቀበላት ነበር ታስብ የነበረው። አንድ እንግዲህ በቤተ ክርስቲያን በገዳም ውስጥ ረዥም ዓመት ያገለገለች ቅድስት እናት ነች። እና ቁልፉን ያዘችና ወደ ድንግል ማርያም ጋር ተጠግታ እናቴ ሆይ እኔ ከዚህ በላይ አልችልም፣ ከብዶኛል። ስለዚህ በቃ ይህንን ቁልፍ አንቺ ተረከቢኝ ብላ ቁልፉን ከእመቤታችን ከቅድስት ድንግል ማርያም ምስል ስር አስቀምጣ ከዛ ሰው ጋር ተያይዛ ትጠፋለች። ጊዜያቶች ነጎዱ። ያ ሰው ለግል ጥቅሙ ነበር የሚፈልጋት። ከሷ የሚፈልገውን ነገር ከተጠቀመ በኋላ ከቤቱ አስወጣት። ሁለንተኗ ተበላሽ። አንድሽ አንተን ዛሬ ከብዙ ዓመታት በፊት የሚያውቁ ሰዎች የአንተ ፀጉር እንደዚህ ሆኖ አይደለም የሚያውቁ፣ የአንተ ማንነት እንደዚህ ሆኖ አይደለም የሚያውቁ። አንድሽ እንደዚህ ሆኖ አልነበረም የሚያውቁት። የሆነ የተቀየረ ነገር አለ፣ አንተ ራስህ ያልፈለግከው አየህ። እና ያቺ ፍቅር የያዛትን መነኩሴ ሁለንተኗ ተቀረጸ፣ ተቀየረ። ሰው በቀረጸው ፕሮጀክት ፊቷ ሁሉ ተበላሽ እና ከተማ ለከተማ መመላለስ ጀመረች። በጣም የሚገርም ክርስቶስ ለሁላችንም ያስቀመጠልን የሆነ turning point አለ እንድንመለስ ወደሱ ማለት ነው። እና በከተማ ስትመላለስ ወደ ገዳሙ እየሄዱ አትክልት ይገዙ ከነበሩ ሹፌሮች ውስጥ መካከል እንደው አንዱን ሹፌር ትመለከትና ወደ እሱ ቀረብ ብላ አንድ ነገር ትጠይቋለች። እንደው አሁንም ከዛ ገዳም አትክልት ትገዛለህ ወይ ብላ ትጠይቋለች። አዎ አሁንም ከዛ ገዳም አትክልት ትገዛለህ ብሎ ይመልስላታል። እና ለመሆኑ የዛን የገዳም የጓሮውን በር ቁልፍ ማን ያዘ? በዛች ሴት መነኩሴ ፋንታ ማን ተቀየረ ብላ ትጠይቋለች። የእሷን ማንነት ሊያውቅ አልቻለም፣ እሱ ሁለንተኗ ስለተቀየረ። እና እንዲህ ብላ ስትጠይቀው ሾፌሩ ግራ በመጋባት አይ ማንም አልተቀየረም፣ አሁንም ድረስ እዛ ገዳም ላይ የገዳሙን የጓሮ በር የምትከፍተውም የምትዘጋውም መነኩሴት ከበዚህ በፊት የነበረችው ነች፣ ያቺ ራሷ መነኩሴት ነች አሁንም ያለችው ብሎ ይመልስላታል። እና ይህች ፍቅር የያዛት መነኩሴ በጣም ግራ ትጋባና ነገሩን ለማየት ልቧ በጣም ጓጉቶ ፊቶቿን ታጥባ ሁለንተኗን አጽድታ ቀሚሷን ለብሳ አስኬሟን አድርጋ መስቀሏን አድርጋ ወደ ገዳሙ የጓሮ በር በኩል አቅጣጫ ትሄዳለች። ያቺ ሴት ማነች ብላ፣ እኔን የመሰለች ያቺ ሴት ማነች ብላ በጣም ተደንቃ ወደዛ ቦታ ትሄዳለች። እና በጣም በሚደንቅ ሁኔታ ከጓሮ በር አካባቢ ልክ እንደሷ የግብፅ መነኮሳት የሚለብሱትን አይነት አለባበስ የለበሰች ሁለንተኗ እሷን የሚመስል አንዲት ሴት ከሩቅ ትመለከትና ማንነቷን ለማወቅ ለማጣራት ወደ እሷ በጣም ቀርባ አጠገቧ ደርሳ ስትጠጋ ክብር ይግባት እናታችን ድንግል ማርያም ነበረች በፊቷ የተገለጠችላት። እና ፍቅር የያዛት መነኩሴ በእመብርሃን ፊት ተደፍታ ወደቀች፣ እያለቀሰች እያነባች። ድንግል ማርያም የመለሰችላት መልስ ምንድን ነበረ መሰለ? አንድ ሺህ ልጄ ሆይ እስከ ዛሬ ድረስ የት ሄደሽ ነበር? ቁልፉን እኮ አደራ ብለሽ ከሰጠሽኝ በኋላ ከዚህ በላይ አልቻልኩም ብለሽ ከሄድሽ በኋላ የገዳሙን በር ስከፍትም ስዘጋም የነበርኩት በይ እንኳን ደህና መጣሽ ብላ ቁልፉን ሰጠቻት። አንድሽ ዛሬም ድረስ አንተና ቅድስት አርሴማ እዛችሁ መቅደስ እንደተለያያችሁ እዛችሁ መቅደስ ነው የምትገናኙት። ዛሬም ድረስ ቅድስት አርሴማ ትጠብቃለች። አንተ በመቅደሷ ታገለግል ነበረ፣ በቅዳሴው ሰዓት ታገለግል ነበረ፣ ምዕመናንን ቅዱስ ስጋውን ክቡር ደሙን እንዲቀበሉ ታደርግ ነበረ። በጣም የሚገርም ክርስቶስ አንተን እዛው መቅደስ ውስጥ ነው የሚጠብቅ። አንተና እሱ የተለያያችሁበት ቦታ ማለት ነው። ክርስቶስ እንደ ሰው አይደለም። ምናልባት በህይወት ተሞክሮ ከብዙ ወዳጆች ጋር ተጋጭተህ ሊሆን ይችላል። ከብዙ ወዳጆች ጋር ተለያይተህ ሊሆን ይችላል። እነዛ ሰዎች አንተና እነሱ የተለያያችሁበት ቦታ ቆሞ አይጠብቁም። በቃ እነዛ ሰዎች ጥለው ነው የሚሄዱት። እዛ ቦታ ላይ አንተም አትቆምም፣ እነሱም አይቆሙም። ክርስቶስ ግን እጅግ በጣም በናፍቆት አንድሽ እኛ አሁን አንተ ላይ ካለን ጉጉት የበለጠ እጅግ በጣም በሚገርም ናፍቆት እዛችሁ መቅደስ ይጠብቃል። አንድሽ አሁንም ምንም ቤተክርስቲያንን ከማገልገል የሚገድበ ነገር የለም። Okay፣ የስልጣነ ክህነት ጉዳይ ነው። በቤተክርስቲያናችን ስርዓት ስልጣነ ክህነትን ሰው በቃ ከተነሳ በኋላ ምንም ችግር የለውም። በሌላ አገልግሎት አያገልግልም የሚባል ነገር የለም። Okay፣ ለምሳሌ ወንጌል የሚያስተምር ዲያቆን ከሆነ በወንጌል ሰባኪነቱ በመጽሐፍት ትምህርቱ ይቀጥላል። በድምፁ የሚያገለግል በዜማ የሚያገለግል ከሆነ በዝማሬው አገልግሎት ያገለግላል። አንድሽ ሰንበት ትምህርት ቤቶችም አንተን ይፈልጉሃል። አሁንም ድረስ ቤተክርስቲያንን ማገልገል ትችላለህ። እንደው አንደበትህ ተካውኖ ነው ቃሉን እንኳን መስበክ ባትችል ያንተ ህይወት የክርስቶስ ኢየሱስ ትምህርት ቤት ሆኖ በጣም ብዙዎችን ያስተምራል። እና አሁንም ወደ ክርስቶስ ከመቅረብ ወደኋላ እንዳትል አንድሽ ቤተክርስቲያን እናት ነች። እናትህ አንተን ናፍቃ ነው የምትቀበልህ። ከቤተ ክርስቲያን እንዳትሸሽ፣ ከቤተ ክርስቲያን እንዳትርቅ። ያቺ ፍቅር የያዛት መነኩሴ ወደ ቤተ ክርስቲያን ስትመለስ ሁለንተናውን አስተካክላ እንደተመለሰች አንድ አንተም በቃ አሁን ላይ ያለውን ሁኔታን በአጠቃላይ አስተካክለ፣ ፀጉርህን አስተካክለ፣ ሁኔታን አስተካክለ፣ አንገት ላይ ያሉትን ነገሮች በአጠቃላይ አንስተ፣ ማህተብህን መስቀልህን ብቻ አድርገ ነጠላህን ለብሰ እኔ ቅድስት አርሴማ ቤተክርስቲያን አንተን ማየት እፈልጋለሁ። እግዚአብሔር አምላክ አሁንም ድረስ እዛች መቅደስ ይጠብቃል። በነገራችን ላይ አንድ አንተን ብቻ አይደለም ብዙዎቻችን እዚህ ውስጥ ያላችሁ እህቶች ወንድሞች፣ ከዚህ በፊት ልክ እንደ ወንድማችን አንድሽ ታገለግሉ የነበራችሁ ቅዱስ ስጋውን ክቡር ደሙን ስትቀበሉ የነበራችሁ ክርስቶስ እዛው መቅደስ ይጠብቃችኋል። በሰንበት ትምህርት ቤት አገልግሎት ስታገለግሉ የነበራችሁት ወንድሞቻችን ክርስቶስ እዛው የሰንበት ትምህርት ቤት አዳራሽ ውስጥ ይጠብቃችኋል። ከክርስቶስ ጋር የተለያየንበት ቦታ እንገናኝ። እኔ በጣም የምወዳት አንዲት ቅድስት እናት ታሪኳን ልንገርህ። በምንም ነገር እንዳትሸማቀቅ። አንተ ያደረግከው ነገር የሰራኸው ኃጢአት በአጠቃላይ ሁሉም ሰው የሰራው አንተ ለብቻ የምትጠየቅበት ለብቻ የበደልከው አይደለም። አንድሽ በደንብ ተረጋግተህ አዳምጠኝ። ብዙዎች ማርያም እንተ ኀፍረት ብለው የሚጠሯት ቅድስት እናታችን ማርያም ዘነይን ይባላል ትክክለኛ ስሟ። እና ማርያም ዘነይን የእሷ የንስሐ ሕይወት በጣም የሚደንቀው ምንድን ነው መሰለ? ክርስቶስ በምድረ ሥጋ በነበረበት ዘመን አንድም ቀን ክርስቶስን ተመልክተው አታውቅም። አንድም ቀን ከመመለሷ በፊት የቃሉን ትምህርት ሰዎች ተሰብስበው ከእሱ ያዳምጡ እንደነበረ አንድም ቀን ከእሱ ስር ዝቅ ብላ አድምጣ አታውቅም ነበር ማርያም ዘነይን። እና ከዕለታት በአንድ ቀን በጣም የሚገርም ነገር ራሷን በመስታወት መመልከት ጀመረች። በመስታወት እና ለእያንዳንዱ ህዋሳቶቿ ወቀሳን አቀረበች። አንድሽ ዛሬ አንተ ራስህን በመንፈሳዊ መነጽር ብትመለከት ስንት ወቀሳን ታቀርባለህ ለራስህ? አንድሽ እግዚአብሔር ከአንተ የሚፈልገው ያንን ነው፣ ጸጸትን ብቻ። እና ማርያም ዘነይን በመስታወት ፊት ቆማ ለእያንዳንዱ ህዋሳቶቿ ወቀሳን አቀረበች። እናንተ አይኖቼ ነገ እኮ ረጋፊዎች ናችሁ፣ እናንተ ቅንድቦቼ ነገ እኮ ረጋፊዎች ናችሁ፣ እናንተ ውበቶቼ ነገ እኮ ጠፊዎች ናችሁ እያለች ለእያንዳንዱ ህዋሳቶቿ ወቀሳን እያቀረበች አለቀሰች። በጣም የሚገርም ነገር አንድ ሺህ አንተም ቤተ ክርስቲያን ናፍቃ መቅደሱ ናፍቆ ማንም ሳያይ ብቻን ያለቀስክበትን ቀን አንተ ታስታውሷል። ማንም እንዳይሰማህ አድርገህ ራስህን ደብቀህ ያለቀስክባቸው ጊዜቶች በጣም ብዙ አሉ። ግን ክርስቶስ ከማንባትም ያለፈ ደግሞ ወደ እርሱ እንድትቀርብለት ይፈልጋል። እና ማርያም ዘነይን ሁለንተናዋን እየወቀሰች አነባች አይኖቿ እስከሚጠቁሩ ድረስ። እና አንድ ነገር አሰበች። ያ ነገር ደግሞ ምንድን ነበር? ሽቶ ገዝታ ወደ ክርስቶስ ዘንድ ሄዳ ከእግሩ ስር ወድቃ ሽቶ ልታርከፈክፍለት በእንባዋ እግሮቹን ልታጥብለት አሰበች። አንዳንዴ አንተ ልክ ወደ እንደዚህ ወደ መንፈሳዊ ህይወት ልትቀርብ ስትል ከኋላ ሆኖ የሚጎትቱ ሰዎች አሉ። አሁን ከዚህ በኋላ መጠንቀቅ ያለብህ እሱን ነው። አንድ ከዚህ ቀደም በአገልግሎት ላይ የነበርክ ወንድማችን፣ ከዚህ ቀደም በቤተ መቅደስ ታገለግል የነበርክ ወንድማችን ከመቅደስ አገልግሎት ዙሪያ ያሉ ሰዎች እንደጎተቱ ሁሉ አሁንም በንስሐ ህይወት ተመልሰህ ክርስቶስን በአዲስ ማንነት ልታገለግል ስትነሳ ብዙዎች ሊጎቱት ይፈልጋሉ። ሁሉም ሰው እንደ ወንድምህ እንደ አቤል አይደለም። አየህ፣ ወንድምህ አቤል ያንተን መንፈሳዊ ጎንህን እያነሳ የድሮ ማንነት እንድትመለከት እያደረገ ሰዎች ጸጋን እንዲያዩልህ አድርጎልሃል። ሁሉም ሰዎች ግን እንዲህ አይደሉም።
ልክ ልትነሳ ስትል፣ ልታገለግል ስትል ደግሞ አንተ ከመጀመሩ ነው የሚሉ ሰዎች ይኖራሉ። በእንደዚህ አይነት ነገር እንዳትሸማቀቅ። ማርያም ዘናይን ወደ አንድ ሽቶ ነጋዴ ዘንድ ቀርባ ሽቶ እንዲሰጣት ስትጠይቀው ያ ሰው እሷን የሚያውቃት በመጥፎ ሕይወቷ ነው። አንድሽ በጣም የሚገርም ነገር በመጥፎ ሕይወቷ እና በላይዋ ላይ ቀጸበባት፣ ማለት ቀለደባት፣ አለገጠባት። የአይኖቿን መጥቆር፣ ማልቀሷን፣ አይኖቿ ደም መምሰላቸውን ተመልክቶ ማርያም ምን ነው ከምትወጃቸው ወንዶች መካከል አንዱ ሞተ እንዴ ብሎ ነው የቀለደባት። አይ ልብ ለንስሐ ሲነሳሳ፣ ልብ ወደ ቤተ ክርስቲያን ለመቅረብ ሲዘጋጅ በጣም ብዙዎች ልክ እንደዚህ ከኋላ ሊጎቱት ይችላሉ። በፍጹም ከዚህ በኋላ እንዳታደምጥ እሺ። አንድሽ በቃ ከዚህ በኋላ አንተና ክርስቶስ የተለያያችሁበት መቅደስ ነው የምትገናኙት። እና ማርያም ዘናይን የሚደንቅ ምላሽ ነበር የመለሰችለት። አዎ በጣም ከምወዳቸው መካከል ዛሬ አንዱ ሞቷል አለች። እርሱም ኃጢአቴ ነው፣ አሁን ልቀብረው እየሄድኩ ነው አለች። በጣም የሚገርም ምላሽ ነው። አንድሽ በቃ ከዛሬ በኋላ አንተም ቀጠሮ ያዝለት። አንድሽ በቃ የእስከዛሬው ማንነት የእስከዛሬው አንድሽ በአጠቃላይ ከኃጢአቱ ጋር የሚቀበርበትን ቀን ቁረጥለት። በንስሐ ሕይወት ሁላችን እናጠፋለን። እኔ በቤተ ክርስቲያን አገልግሎት ስር በጣም ብዙ አገልግሎት ባገለግልም በጣም የዛን ያክል ደግሞ ብዙ ኃጢአት እሰራለሁ። ሊያውም ከሌሎች በጣም በጣም በበለጠ መልኩ ሕጉን እያወቅኩ፣ ስርዓቱን እያወቅኩ፣ እያንዳንዱን የመጽሐፍ ቅዱስ ክፍል እያወቅኩ በጣም ብዙ ክርስቶስን እበድለዋለሁ። ግን ክርስቶስን እንደበደልኩ ደግሞ ዝም ብዬ መቅረት የለብኝም። በንስሐ ሕይወት መመላለስ አለብኝ። ራሴን ከነፍስ ድፋምነት ስሜት ነፃ መውጣት አለብኝ። የነፍስ ድፋምነት ስሜት ሲሰማን አንድሽ በንስሐ ሕይወት ልንመላለስ ይገባል። ራሳችንን ወደ ካህን ልናቀርብ ይገባል። Okay፣ ንስሐ ስንገባ ራሳችን ለካህን ስናሳይ በንስሐ ሕይወት ስንመላለስ ከነፍስ ድፋምነት ስሜት ነፃ እንወጣለን። ስለዚህ አንድሽ እዚህ ውስጥ ያሉት ሁሉም ኦርቶዶክሳዊ ወንድሞች በአጠቃላይ ያንተን የቀድሞ ማንነት ይፈልጉታል። እርግጥ ነው አንድሽ ከዚህ በኋላ በመቅደስ ገብቶ ቅዳሴ ላይቀድስ ይችላል። ግን በቤተ ክርስቲያን ያለው አገልግሎት ቅዳሴ ብቻ አይደለም። ቅዱስ ጳውሎስ ምን ይላል መሰለ? መንፈስ ቅዱስ አንድ ነው፣ የመንፈስ ቅዱስ ስጦታዎች ግን ልዩ ልዩ ናቸው ይላል። ለአንዳንዱ የማስተማር፣ ለአንዳንዱ የመቀደስ፣ ለአንዳንዱ የመጸሎት የማድረግ፣ ለአንዳንዱ የመዘመር፣ ለአንዳንዱ ድውይ የመፈወስ እጅግ በጣም ብዙ ጸጋዎችን ሰጥቶናል እግዚአብሔር አምላክ። እግዚአብሔር በሰጠ ደግሞ የዝማሬ ጸጋ እግዚአብሔርን እንድታገለግለው እኛ ወንድሞች እንፈልጋለን። ክርስቶስ አባትህም ደግሞ በመቅደሱ አንተን በናፍቆት ይጠብቅሃል። ስለዚህ ከናፈቀህ አባትህ ከክርስቶስ ጋር ሁለንተናህን አድሰ ከነፍስ ድፋምነት ስሜት ነፃ ወጥተህ በንስሐ ሕይወት ተመላልሰ ከቀድሞ ማንነት አጥቦ ሊያነጻ የሚችለው ክርስቶስ ነውና አንድሽ ወደ ክርስቶስ እንድትቀርብ በጣም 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 በፍቅር እንጋብዛለን። ከዛ ውጪ እንደ ማርያም ዘናይን ልክ ልትለወጥ ስትል፣ ወደ ክርስቶስ ልትቀርብ ስትል ከኋላ ሆኖ የሚጎትቱ ሰዎች ሲኖሩ ልክ እንደሷ ጠንካራ ሆነ መልስላቸው። አንተ ከዚህ በፊት ዘማዊ አይደለ እንዴ ሲሉ፣ አዎ፣ አሁን ግን ክርስቶስ ኃጢአቴን አጥቦልኝ ደካማ ሆኜ አገለግለዋለሁ በላቸው። አንተ ከዚህ ቀደም ዱርዬ አልነበርክ እንዴ ሲሉ፣ አዎ ከዚህ ቀደም ዱርዬ ነበርኩ፣ አሁን ግን በንስሐ ሕይወት ተመልሼ ክርስቶስን አገለግለዋለሁ፣ ከነ ማንነት ይፈልገኛል በላቸው። ከነ ማንነታችን ይፈልገናል ክርስቶስ። አንድ ምሳሌ ብቻ ልስጥና ለወንድሞች እድል ልስጥ። መርከብ ያው አንተ እንደምታውቀው አንድሽ ለአንተ አይነገርም፣ በቤተክርስቲያን ትመሰላለች እና በኖህ መርከብ ውስጥ ያልገባ ነገር የለም። ጃርት ገብቷል፣ ቀጭኔ ገብታለች፣ ጅብ ገብቷል፣ እርግብ ገብታለች። በቤተ ክርስቲያን ውስጥ ሁላችንም ልክ እንደዚህ ነን። ሁላችንም በቤተ ክርስቲያን ውስጥ ትዕቢተኛ የሆነ ሰው አለ፣ እንደ ቀጭኔ አንገቱ የረዘመ ጎንበስ ብሎ ሰው ማየት የማይፈልግ እንደ ጅብ ሆዳም የሆኑ ሰዎች አሉ። ቤተክርስቲያንን ያማከለ ገንዘብ እንዲኖራቸው የሚፈልጉ፣ ቤተክርስቲያንን ያማከለ ገቢ እንዲኖራቸው የሚፈልጉ፣ እንደ እርግብ የዋህ የሆኑ አባቶች፣ እንደ እርግብ የዋህ የሆኑ ምዕመናኖች አሉ። በዚህ ቤተክርስቲያን ውስጥ እንደ ጃርት እሾሃማ የሆኑ ሰዎች አሉ። በንግግሮቻቸው የሰው አጥንት መስበር የሚፈልጉ። አንድሽ ከነ ማንነታችን ክርስቶስ ይፈልገናል። አቤላንም አንተንም ፈለገንም አቤልንም ልደትንም እዚህ ውስጥ ያለንን ሁላችንን በአጠቃላይ ክርስቶስ ከነ ማንነት ለአንዳንዶች እኮ ራስ ምታት ልንሆን እንችላለን። ለአንዳንዶች በቃ እንዴት ነው ነቀርሳ ሁሉ ልንሆን እንችላለን። ግን በጣም የሚደንቀው ክርስቶስ ከነ ማንነታችን ይፈልገናል። አንድሽ ከአቤላ ጋርም እናወራለን። እኔ ስልክ እደውልልሃለሁ። አሁን ማድረግ ያለብህን መንፈሳዊ ስርዓት በአጠቃላይ አከናውነ ዳግም አቤላ አንተም ትልቅ የቤት ስራ አለብህ፣ አንተም ትልቅ ኃላፊነት አለብህ። ዳግም እዛች ይቀድስባት የነበረችው ቤተክርስቲያን ከእንደገና እንደ አዲስ በሰንበት ትምህርት ቤት ውስጥ ገብቶ አምላኩ እግዚአብሔርን እንዲያገለግል እኛ ወንድሞቹ እንፈልጋለን። ሌላው የምዕመናን ጥፋት ስላለ እዚህ ላይ የምዕመናንን ጥፋት እዚህ ላይ ለማንሳት ልሞክር ከይቅርታ ጋር ሳረሰው። በዚህ አጋጣሚ እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች፣ ወንድማችን አንድሽን support ማድረግ የምትፈልጉ ካላችሁ፣ እንደሰማችሁት እናቱን የሚያግዘው እሱ ነው። ወደ እንደዚህ አይነት መንገድም የገባው ከአገልግሎቱ ውስጥ የወጣውም ገንዘብ ለማግኘት ብሎ ነው። ስለዚህ አሁንም ወንድማችሁ በመንፈሳዊ አገልግሎቱ እንዲያገለግል የምትፈልጉ፣ የራሱን ስራ እንዲሰራ support ማድረግ የምትችሉ ካላችሁ ይኸው ይሄ የአቤል account ነው። በውስጥ መስመር እየገባችሁ አናግሩት። ክርስቲያኖች እባካችሁን አስራታችሁን አውጡ። እባካችሁ ክርስቲያኖች ወንድሞች፣ እባካችሁ አስራታችንን እናውጣ። አንዳንድ ጊዜ እባካችሁን ይሄ ክርስቲያናዊ ግዴታ ነው። በመሰረቱ እባካችሁን አስራታችሁን አውጡ ተብሎ አይነገርም። መገናኛ፣ ሜክሲኮ፣ የተለያየ ቦታ ስትሄዱ ከተመለከታችሁ ቆብ ያደረጉ መስቀል የጨበጡ አባቶች እባካችሁ ልጄ ኑ ተሳለሙ እያሉ ያስቸግራሉ መንገድ ላይ። በእርግጥ ከቤተ ክርስቲያን ስርዓት ውጭ የሆነ ነገር ነው የሚያደርጉት። ግን ከነዚህ ሰዎች ጋር እባካችሁ ዘለፋን አትናገሩ፣ አትስደቧቸው፣ ሌቦች አትበሏቸው። ክርስቲያኖች እቤት ውስጥ አባዬ ዳቦ ስጠኝ የሚል ልጆች አሏቸው። በቃ መካካድ የሌለብን ሀቂያ ነው። እቤት ውስጥ ራበኝ የሚሉ ልጆች አሏቸው። መማር የሚፈልጉ ልጆች አሏቸው። ምግብ መመገብ የምትፈልግ ሚስት አላቸው። እንደናንተ ህይወት አላቸው። እኛ ለቤተ ክርስቲያን አስራታችንን እስካላወጣን ድረስ የትኛውም የሌላ ቤተ እምነት አማኝ መጥቶ ለቤተ ክርስቲያን አስራቱን አይሰጥም። በገጠር አብያተ ክርስቲያናት ላይ ደሞዝ መክፈል የምትችሉ ምዕመናን ለገጠር ቤተክርስቲያን አስራታችሁን የማታወጡ ከሆነ ገጠር ውስጥ ያሉ ቤተክርስቲያን ውስጥ ያሉ ዲያቆናትና ካህናት በአጠቃላይ በአገልግሎታቸው ጸንቶ ማገልገል አይችሉም። ምክንያቱም እንደናንተ ህይወት አላቸው፣ እንደናንተ ይራባሉ፣ እንደናንተ ይጠማሉ። ይሄ የእኛ ጥፋት ነው። ክርስቲያኖች እንደ አንድሽን ዛሬ በቲክታክ platform ላይ አግኝተን አመጣ ነው። ግን እንደሱ ስንት ያመለጡን ወንድሞች ይኖሩን ይሆን? እንደው አንድሽ እንደውም ወደ ዓለመ ህይወት እኮ ነው የተቀየረው። እንደው በገንዘብ ጉዳይ የተነሳ ተቸግረው ተርበው ተጠምጠው ስንቶቹ እንደው ወደ ምንፍቅና ህይወት ሄደው ይሆን? ምን እናውቃለን ክርስቲያኖች። ስለዚህ ባካችሁ ክርስቲያን ግዴታችን እንወጣ። ቅዱስ ጳውሎስ የሚያበራየውን በሬ አፉን አትሰር ይላል። ለካህናት ደሞዝ መክፈል በነገራችን ላይ ግዴታችን ነው፣ ምዕመናን ግዴታችን። ይሄ የሁላችንም ክርስቲያን ግዴታ ነው። ከዚህ ሰዓት ጀምሮ ክርስቲያን የሆናችሁ እህቶች ወንድሞች፣ አስራቴን እንዴት አድርጌ ቤተክርስቲያንን በሚያግዝ መልኩ ላወጣው ብላችሁ አስቡ። የራሳችሁን የሆነ እቅድ አቅዱበት please። እና ወንድማችን አዲስ ስለመጣ በጣም ደስ ብሎናል። ቅድም እንዳልነው ታገለግልበት በነበረው መቅደስ ደግሞ ተመልሰህ ነጠላህን ለብሰህ ፀጉርህን ተስተካክለህ በድሮ ደግሞ ማንነት በቀድሞ ህይወትህ እንደነበረው ክርስቶስን እንድታገለግለው በልዑል እግዚአብሔር ስም እኛም እንጠይቅሃለን። ምናልባት ወንድሞች የሚሉት ነገር ካለ ለእነሱ እድል ስጥ። ልትሻለ መናገር የምትፈልገው ነገር ካለ ለትሻ እድል ስጥ።
የሚገርም በጣም ብዙ ሰው ነበረ የእነሱ ቪዲዮ ላይ mention ያደረገኝ እና ምንድን ነው ብዬ ገብቼ ሳይ ለካ ወንድማችን በጣም ባለ ብዙ ጸጋ ነው እና ስሰማ በጣም ነው ደስ ያለኝ። ብዙ ነገር ተናግራል። አንተን ያን ያህል የምጨምርበት ነገር አይኖርም እዚህ ላይ። እንኳን ከጎን ያለው ወንድም እጅግ ባለውለታ ነው። ድጋሚ ወደ ራስ እንድትመለስ ወደ ህዝብ እንድትመለስ ምክንያት ሆነዋል። እግዚአብሔር በአንድም በሌላም ሰውን ይመልሳል። የጠፋውን ልጅ ታሪክ ሁላችንም ስለምናውቅ ማለት ነው። እኔ በበኩሌ እጅግ በጣም ደስተኛ ነኝ። በቤተ ክርስቲያን ውስጥ ደግሞ ከዚህ በላይ በቀድሞ በነበረው ሁኔታ እንኳን ባይሆን ለሌሎቹ እንኳን ምሳሌ እየሆንክ ሌሎቹን እያስተማርክ እየተማርክ አብረህ መቀጠል ትችላለህ። ከኔ በላይ ግን I think አቤሎ ብዙ መናገር የሚፈልግ ይመስለኛል። አገናኙኝም ብሎ ቪዲዮ ሰርቶ ነበር እና እድሉ ለአቤሎ ይሰጠዋል።
እሺ፣ በጣም አድርጌ አመሰግናለሁ። በእንደዚህ አይነት ሁኔታ ስላየው ደስ ብሎኛል። ማለት እኔ አንድ የተጣልኩኝ ውዳቂ ነኝ፣ በዓለም ውስጥ የምኖር ሰው ነኝ እና እኔ ለአንተ ልጠቅምህ የምችልበት ምንም ነገር የለኝም። ነገር ግን በዚህ ህይወት ውስጥ ያሉ እያለፉ ያሉ ሰዎች ጎን ሆነ እንደዚህ አይነት መነጋገር ውስጥ ስላላችሁ በጣም ደስ ብሎኛል። ፈለገም ልደትዬም ብዙ ታራምዱታላችሁ ጉዳዩን ብዬ አስባለሁ። እኔ እምባዬ መጥቶ ነበር የዛኔ ሳየው የመጨረሻ ነበር እንትን ያልኩት፣ ግን ወንድምህ ነው ከጎን ያለው አቤል የሚባለው ከወንድምም በላይ በጣም በሚገርም ሁኔታ እኔ አውርቻለሁ፣ ደውዬ ብዙ ነገር ነው ለአስራ ምናምን ደቂቃ ነው ያወራነው ከእኔ ጋር እና በጣም ነው የተደሰትኩትኝ በሁለታችሁ። እንዲሁም ሳያችሁ ራሱ ትመሳሰላላችሁ እና አትለያዩ፣ ወንድማማቾች ናችሁ። Like ፈለገና ልደት እንደሚመሳሰሉት ማለት ነው። እና ስለዚህ አትለያዩ፣ እንደዚሁ እንዳላችሁ ሆኖ እመብርሃን ሞገስን ትስጣችሁ። እኔ ምንም ማለት ነው ማገዝ ባለብኝ ነገር እንደማግዝ ቃል ገብቼልሃለሁ። እሱን ደግሞ በስልክ እናወራለን። በቃ ደስ ብሎኛል፣ እንደዚህ ስላየኋችሁ ደስ ብሎኛል። በቃ አሁን እንደዚህ አይነት ወሬ ውስጥ ምክንያቱም ጠፍተህ ትቀራለህ ብዬ እያሰብኩኝ የነበረበት situation ነበር። Because እየሄድክበት በተለይ ይሄ የረዳትነት life ን በተወሰነ አውቀዋለሁኝ እና ይቅርታ ያው ማውራት ከሌለብኝ ግን ያው ቢወራም አይከፋም እና ያንን ህይወት ስለማውቀው ወደዛ ህይወት ውስጥ ገባህ ማለት ለመመለስ በጣም ከባድ ነው እና እንጭጩ ላይ ነው ያለኸው፣ ገና አልገባህም እና እዚቹ ላይ እንዳለ ቁርጥ ለማድረግ እነ ፈለገም ልደትም ያደረጋችሁት ነገር አሪፍ ነው። በተለይ ደግሞ ወንድሜ አቤል በጣም አድርጌ አመሰግናለሁ። እናታችን ቅድስት አርሴማ ደግሞ የስራ የልብህን መሻት ሁሉ ታደርግልሃለች። ይህን 100% እርግጠኛ ነኝ። በጣም አመሰግናለሁ። ፈለገ thank you ስላቀረብከው በጣም አመሰግናለሁ። ልደትዬም አመሰግናለሁ በጣም ሁላችሁ thank you በጣም።
እሺ አቤል፣ እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች ምን አለ መሰላችሁ፣ እግዚአብሔር ቢረዳን ወደፊት ኦርቶዶክሳዊ አቅም መገንባት ይኖርብናል። አሁን ለጊዜው አንድ ነገር መግባባት አለብን። ሰዎችን ሁላችሁ በደንብ አድርጋችሁ አዳምጡኝ። ሰዎችን ልክ እንደዚህ እኛ በንስሐ ሕይወት እንዲመለሱ፣ ከቅዱስ ሥጋው ከክቡር ደሙ የራቁ ወደ ቅዱስ ቁርባኑ እንዲመለሱ ስናስተምር አስተምረን ብቻ ዞር የምንል ከሆነ ዋጋ የለውም። በነገራችን ላይ አስተምረናቸው ብቻ አይ ክርስቶስ ይቅር ባይ ነው፣ በንስሐ ሕይወት ተመላለሱ፣ ወደ እግዚአብሔር ቅረቡ ብቻ ብሎ መሄድ ምንም አይነት መፍትሄ የለውም። በነገራችን ላይ በእርግጥ በድፋምነት ስሜት ውስጥ ላለችው ነፍሱ እረፍት ሊያገኝባት ይችል ሊሆን ይችላል። ነገር ግን ድጋሜ ችግር እንዳይፈጠር ሁላችንም support ልናደርገው ይገባል። እኔ እንዲህ አይነት ነገር ስለማልችልበት ነው። የምትችሉ ሰዎች ካላችሁ በውስጥ አናግሩት። የረዳትነት ስራ ከሚሰራ ያለው በጋምቤላ ውስጥ ነው። አንድ ባጃጅ መግዛት የሚችል አንድ ኦርቶዶክሳዊ ቢኖር አንድ ባጃጅ ገዝታችሁ ብትሰጡት የደከመች እናቱን እየጦረ ራሱን በዛ እየተንቀሳቀሰ support እያደረገ ማገልገል ይችላል አሁንም ቤተክርስቲያንን። ምክንያቱም የዚህ ወንድማችንን መመለስ በጣም ለብዙዎች ምክንያት ይሆናል። ቅድም እንደነገርኳችሁ የእሱ ህይወት የእግዚአብሔር ትምህርት ቤት ሆኖ በጣም ብዙዎች ይማሩበታል። ስለዚህ እባካችሁን እባካችሁን እኔ እንደዚህ ሰዎችን አስገብቶ ለሌሎች ወንድምቶች ማሰባሰብ ምናምን ስለማልችል ነው። ማገዝ የምትችሉ በአጠቃላይ ይሄው account ኡ ይሄው የጓደኛው ነው። የቲክቶክ account ኡ ላይ እየገባችሁ ሁላችሁም የቻላችሁትን ያክል support አድርጉት። በቃ እሱ ባገኘው ገንዘብ ከዛ በኋላ መስራት የሚፈልገውን አይነት ስራ ይስራበት እና እባካችሁን በእንደዚህ አይነት ጉዳይ ማንም ከቤተ ክርስቲያን እንዲርቅ ማድረግ የለብንም። በእንደዚህ አይነት ጉዳይ ማንም ተርቦ ተጠምቶ እንዲሞት ማድረግ የለብንም እና ወንድማችን አንዲት ስለመጣ በጣም ደስ ብሎናል። ሌሎች ሀሳቦችን ግን እንደው ከመናገራችን በፊት አንተ እንደው ከቅዳሴ part እጅግ በጣም የምትወደውን እስቲ በልልን። በጣም የሚገርምህ እኔ እንኳን እንዳንተ ድምፅ አይደለሁም። ስለ እውነት በጣም የገረመኝ ነገር እሱ ነው። እኔ እንኳን እንዳንተ ድምፅ አይደለሁም፣ ድምፅ አይደለሁም ሳይሆን ድምፅ የለኝም ሲጀመር። እና እስቲ በጣም የምትወደውን part በዜማ ቢረዝምም ችግር የለውም፣ ምንም ችግር የለውም። ሁላችንም እናደምጣለን በጣም በጉጉት። Please በልልን እስቲ ያንሽ ሁላችሁም አዳምጡ።
ወመንፈሰ
ካሜራውን ቀጥ አድርገው። ቆይ ይቅርታ፣ 1000 ካሜራውን ልክ እንደኔ ቀጥ አድርገው ሰዎች እንትን ሲሉት በደንብ በቃ እንደሱ ሆናችሁ በል። Sorry በጣም ቀጠለ 1000።
ወመንፈሰ ቅዱስ ኢታውፅእ እምላዕሌየ እስያኒ ፍስሐ በአድኅኖተከ ወበመንፈሰ አዚዝ አጽንዓኒ።
እንደ በጣም ነው ደስ የሚለው። ግን እንደዚህማ ባጭሩ ብቻ አንለቀቅም።
እንደው እኔ በጣም ከቅዳሴ ክፍል በጣም ደስ የሚለኝ ክፍል ምንድን ነው መሰለ? እንደው የሚመረጥ የለም። በእርግጥ ሁሉም የቅዳሴ ክፍል የጸሎት ሁሉ የበላይ ጸሎት ነው። እንደው ግን እንደው መልክአ ቁርባንን እንደው ከቻልክ፣ እንደው ካስታወስክ፣ ትዝ ካለ መልክአ ቁርባንን እስቲ በለልን።
ናኩቶ ነው፣ ናኩቶ ነው።
አይ፣ ናኩቶን ሳይሆን አዎ፣ መልክአ ቁርባንን ወላዲተ አምላክ ማርያም ከሚለው ጀምሮ በልልን።
ወላዲተ አምላክ ማርያም በለሰብሳ ወሩካቤ ወይነዛ አቅረብኩ ለኪ ኢነስቲ ቃለባቤ ፈትቲሙ በረከታ አፉኪ መዋዛ ከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ ህብስተ ከፈትት ኢሳይያስ ይቤ በላዒ ውእቱ ዘይበልዕ አማጽያን ወሳጥናዴ ዛወያጣነ ህብስተ ቁርባነ ዝንቱ እስመ ሥጋ አማኑኤል ኮነ ለጻድቃን ባሕቱ ይከውኖሙ በድን ከመ ይራዩ ኩነኔ ወደይን። በቃ እስከዚህ።
በጣም በጣም ነው የምናመሰግነው። ይሄን ሁሉ ራሱ ማስታወስ ማለት ብዙ ጊዜ ቃለ እግዚአብሔር ይጠፋል። ምናልባት ታች ያላችሁ እህቶች ወንድሞች በደንብ ላትረዱ ትችላላችሁ። ግን ብዙ ሰዎች በቤተ ክርስቲያን አገልግሎት ቆይተው ትንሽ ከቤተ ክርስቲያን አገልግሎት ራቅ ሲሉ ለብዙዎች ቃለ እግዚአብሔር ይጠፋባቸዋል። ዜማው ሊሆን ይችላል፣ ንባቡ ሊሆን ይችላል፣ ሁሉም ነገር ብቻ ቃለ እግዚአብሔሩ ይጠፋባቸዋል እና በዚህ ልክ ራሱ ማስታወስ በጣም ደስ ይላል። ሌላ አንድ በቃ አንድ ብቻ እናስቸግር፣ ስለተመቸን ስለጣፈጠን አንተ ደስ የሚል አንድ ከቅዳሴ ክፍል እስኪ በልልን።
ከቅዳሴ።
ከቅዳሴም ባይሆን አንተ ከፈለግከው አንስተ ከተመቸ ክፍል ከተመቸ ቦታ ላይ አንስተ በልልን።
Comment ላይ ብዙ ጊዜ እንደውም ሰራዊትን ይበልልን ነው እያሉ ያሉት እና ሰራዊትን በልላቸው።
ሰራዊተ መላእክቲሁ ለመድኃኔ ዓለም ይቀውሙ ቅድሜሁ ለመድኃኔ ዓለም ወይኬልልዎ ለመድኃኔ ዓለም። ረስቼዋለሁ። ሌላ
ይህን ራሱ ማስታወስ እኮ በጣም የሚደንቅ እኮ ነው። አንድሽ ብቻ እግዚአብሔርን በጣም አድርገን እናመሰግነዋለን። አሁን እዚህ መምጣትህ ለወረት እንዳይሆን፣ እዚህ መምጣትህ እንደዚሁ መጥቶ ለመሄድ ለመመላለስ ብቻ እንዳይሆን የቤት ስራ ይዘን እኔ አንተ እዚህ live ላይ ከእንደገና መጥተህ አንድ መዝሙር ከአንተ ጋር መዘመር እንፈልጋለን እኛ። ያን መዝሙር ከመዘመራችን በፊት ግን አንድሽ ቅድም እንዳልኩ ስራ፣ ማንኛውም አይነት ስራ መስራት ትችላለህ። አሁንም እሺ፣ ከአገልግሎት ጋር የሚጋጭ ምንም አይነት ነገር የለም። ስራን መስራት ትችላለህ። አሁንም ገንዘብ የምታገኝበት ነገር ገንዘብ ማግኘት ትችላለህ። ግን በጣም አላስፈላጊ ከሆኑ ነገሮች በአጠቃላይ ግን ራስን መቆጠብ ያስፈልጋል። እኛ ክርስቲያኖች ቤተክርስቲያናችን በነገራችን ላይ ጾምን ደንግጋ ያስቀመጠችልን ስጋ ልቅ ከሆነ በነፍስ ላይ ስለሚያይል ነው። ስጋ ሲያይል እንደምታውቁት ክርስቲያኖች መታጀርን፣ መታበይን፣ የተለያዩ በገላትያ ምስል የተጠቀሱ የስጋ ፍሬዎች በአጠቃላይ እንዲታዩብን ያደርጋል። በጾም ግን ስጋን ስንቀጣው ነፍስ ታየላለች። ነፍስ ስታየል ደግሞ በነፍስ ሕይወት መመላለስን፣ ቅዱስ ስጋውን መብላት፣ ክቡር ደሙን መጠጣት፣ በቤተ ክርስቲያንን ሁሉንም ነገር መንፈሳዊ የተሰኙ ነገሮችን በአጠቃላይ ነፍሳችንን እንድናስብ ታደርገናለች እና ስራህን መስራት ትችላለህ አንድሽ፣ ግን በተሻለ አቅም ደግሞ አጉል ከሆኑ ነገሮች በአጠቃላይ ራስን መቆጠብ ያስፈልጋል። ሁልጊዜም ሁልጊዜም አላስፈላጊ ከሆኑ ነገሮች ራስን መቆጠብ ያስፈልጋል። ትልቁ ተጋድሎ ያ ነው። ቅድስት አርሴማ ለምሳሌ በነበረችበት ዘመን ቅድስት አርሴማን እኮ ቅድስት ያስባላት በእሷ በዘመኗ በጣም ሁሉም ሴቶች ማድረግ የሚችሉትን ነገር፣ ሁሉም ሰዎች ሊያደርጉት የሚፈልጉትን ነገር ስጋዋን ቆጥባ ባለማድረጓ፣ ሊያውም ጎልማሶች ሊያውም መኳንንት ሊያውም ነገስታት ለትዳር እየፈለጓት ማለት ነው። You see፣ ስለዚህ ትልቁ ተጋድሎ ስጋ ውስጥህ እየፈለገው ነገር ግን ራስን መከልከል ነው። ስለዚህ አንድ ሺህ ስራህን እንደ በፊቱ ስራ፣ ቤተክርስቲያንን አሁንም እንድታገለግላት እንፈልጋለን። በዝማሬው አገልግሎት አሁንም ማገልገል ትችላለህ። በሰንበት ቤት ውስጥ አሁንም ማገልገል ትችላለህ። ከአገልግሎት ምንም የሚገድብህ ነገር የለም እና ፀጉርህንም ተስተካክለ አቤላ፣ ይሄ በቃ የግድ መስተካከል አለበት። አንድ ሺህ ይቅርታ፣ አንድ ሺህ ይሄ የግድ መስተካከል አለበት። ፀጉርህን ተስተካክለ እንደ በፊቱ ቤተክርስቲያን ልክ እናቱ ቅድስት አርሴማ የምታውቀው አይነትን አንዱ ዓለም ሆነ ቤተክርስቲያን ተመልሰ አቤላ ከካህን ጋር አገናኘው። እዛ ባላችሁበት ቦታ ከካህን ጋር አገናኝተው በንስሐ ሕይወት ተመላልሰ ከነፍስ ድፋምነት ስሜት ነፃ ወጥተህ ነጠላህን ለብሰህ ከአቤላ ጋር ከእንደገና እዚህ ቤት ከአንተ ጋር አንድ መዝሙር መዘመር እንፈልጋለን። የተወደደ ቀን የተወደደ ዓመት የሚለውን ማለት ነው። እና ወደ አባት ቤት መመለስ በጣም ነው የምንፈልገው። So ያቺ ቀን ወደ አባት ቤት የተመለስክባት ቀን ስለምትሆንለኛ እጅግ በጣም በጉጉት እንጠብቃታለን። ለዛሬው ሁላችንም የቤት ስራ ይዘን እንውጣ። እኛም አንተን ወደ ቤተ ክርስቲያን የመመለሱ የቤት ስራ የኛ የቤት ስራ ይሁን። አንተም ራስህን ደግሞ ካሉት አሁን ላይ ካሉ መጥፎ የሆኑ ነገሮች በአጠቃላይ ራስህን ቆጥበህ ራስን ወደ ቤተ ክርስቲያን መመለስን ለራስ የቤተ ክርስቲያን ማን ነው የቤት ስራ አድርገህ ይዟል። እዚህ ውስጥ ላሉ ክርስቲያኖች ወንድሞችም ደግሞ በቻሉት አቅም በ financial ም ሊሆን ይችላል፣ በተለያዩ ጉዳዮች አንተን support አድርገው እዛ ቦታ ላይ እንድትደርስ የማድረግ የቤት ስራን ይዘን ሁላችንም እንለያያለን። ከዛ በኋላ ያው አንዳንድ ነገሮችን በስልክም በውስጥም እያወራን ቀኖናን ከጨረስክ በኋላ ልክ ቤተ ክርስቲያን እግርህ የረገጠባት ቀን ነጠላህን ለብሰ እኛም ነጠላችንን ለብሰን ያንን ዝማሬ እንዘምረዋለን። አይቀርም። እግዚአብሔር አምላክ ለዛ ያደርሰን። እሺ አንድሽ በጣም አሪፍ። አቤላ ማለት የምትፈልገው ነገር ካለ ለአንተ እድል ልስጥ።
አይ በቃ እናንተ ብላችሁታል፣ እኔም አግዘዋለሁ። ወደ ካህኑ ሰደው እንዳልከኝም ወስደዋለሁ፣ ችግር የለውም። ካሁን በኋላ በቃ ከኔም አይለይም አትልም።
አዎ፣ ግዴታ ነው፣ ግዴታ ነው፣ ግዴታ ነው። አንድ ላይ ሆኑ። አዎ አንድ ሺህም።